አጃ ከረጅም ጊዜ ጀምሮ በጣም ጤናማና ተመራጭ ከሆኑ የእህል ዘሮች መካከል አንዱ ነው። አጃ የበለጸጉ አስፈላጊ ንጥረ ነገሮች ምንጭም ሲሆን እንዲሁም በርካታ የጤና ጥቅሞችን ይሰጣል። ይህም በዓለም ዙሪያ ለብዙ ሰዎች ተወዳጅ አማራጭ ያደርገዋል። አጃ ሁለገብ ብቻ ሳይሆን የልብ ጤናን በማሻሻል፣ የምግብ መፈጨት ሂደትን በመርዳትና ክብደትን በመቆጣጠር ረገድም ይታወቃል። ነገር ግን ልክ እንደ ማንኛውም ምግብ አጃ ለሁሉም ሰው ተስማሚ ላይሆን ይችላል። እናም የተወሰኑ ሰዎች አጠቃቀማቸውን ሊቀንሱ ወይም ጭራሹኑ መጠቀም ማቆም ሊኖርባቸው ይችላል። ስለዚህ በዛሬው ቪዲዮአችን የአጃ አስደናቂ የጤና ጥቅሞችና በመጨረሻም አጃን መጠቀም የሌለባቸው ሰዎች እነማን እንደሆኑ በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። የአጃ የጤና ጥቅሞች፣ አንደኛ፣ የበለጸገ የምግብ ምንጭ። አጃ በቫይታሚኖች፣ ማዕድናትና antioxidant የተሞላ ሲሆን ይህም ለአጠቃላይ ጤና አስተዋጽኦ ያደርጋል። በአጃ ውስጥ የሚገኙ ንጥረ ነገሮች፦ አጃ ምርጥ የማንጋኔዝ፣ ፎስፈረስ፣ ማግኒዚየም፣ copper፣ iron፣ ዚንክ እና ቫይታሚን ቢ በተለይም B1 ምንጭ ናቸው። እነዚህ ንጥረ ነገሮች በኃይል ምርት፣ በአጥንት ጤናና በሽታ የመከላከል ተግባር ውስጥ ወሳኝ ሚና ይጫወታሉ። አጃ ልዩ ጸረ ብግነት ባህሪ አለው። አጃ በውስጡ antioxidant የያዘና የደም ስሮችን የሚያሰፋውን የ nitric oxide ምርትን በመጨመር የደም ግፊትን ለመቀነስ ይረዳል። ስለዚህ አጃን እንደ የተመጣጠነ አመጋገብ አካል ማካተት ለአጠቃላይ ጤና አስፈላጊ የሆነ ንጥረ ነገሮችን ለማግኘት እድልን ይሰጣል። ሁለተኛ፣ የልብ ጤናን ይደግፋል። አጃ ለልብ ጤናማ ጠቀሜታዎቹ ይታወቃል። በዋነኛነት በፋይበር ይዘታቸው ከፍተኛ ናቸው። አጃ በ beta glucan የበለጸገ ሲሆን የኮሌስትሮል መጠንን በመቀነሱ የምግብ መፈጨት ሂደት ውስጥ ጄል የመሰለ ንጥረ ነገር በመፍጠር ኮሌስትሮልን በማሰርና ወደ ደም ውስጥ እንዳይገባ የሚከላከል የፋይበር አይነት ነው። የ LDL ኮሌስትሮልን ይቀንሳል። ጥናቶች እንደሚያሳዩት አጃን አዘውትሮ መመገብ አጠቃላይ ኮሌስትሮል መጠን እንደሚቀንስ፣ በተለይም LDL ወይም መጥፎ ኮሌስትሮልን በመቀነስ ይህ ለልብ ህመም ዋነኛ መንስኤ የሆነውን LDL ን ይቀንሳል። ስለዚህ በየቀኑ አጃን መመገብ ጤናማ የኮሌስትሮል መጠን በመጠበቅ የልብና የደም ቧንቧ በሽታዎች ተጋላጭነትን ይቀንሳል። ሶስተኛ፣ የደም ስኳርን ለመቆጣጠር ይረዳል። በአጃ ውስጥ የሚሟሟ ፋይበር የካርቦሃይድሬትስ መፈጨትና የስኳር መጠን ስለሚቀንስ የደም ስኳር ስጋት ላለባቸው ሰዎች ጥሩ አማራጭ ያደርገዋል። ዝቅተኛ የ glycemic index። አጃ በአንጻራዊነት ዝቅተኛ የ glycemic index አላቸው። ይህ ማለት ከተመገቡ በኋላ በዝግታና ቀስ በቀስ በደም ውስጥ ያለውን የስኳር መጠን ይጨምራል። ይህ የስኳር በሽታ ላለባቸው ወይም ለበሽታው ተጋላጭ ለሆኑ ሰዎች ጠቃሚ ሊሆን ይችላል። የኢንሱሊን ስሜትን ያሻሽላል። አጃ አዘውትሮ መመገብ የኢንሱሊን ስሜትን ለማሻሻል ይረዳል። ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። ስለዚህ አይነት 2 የስኳር በሽታ ላለባቸው ወይም ቅድመ የስኳር በሽታ ላለባቸው ሰዎች አጃ ለተመጣጠነ የምግብ እቅድ ውጤታማ አካል ሊሆን ይችላል። አራተኛ፣ ጤናማ የምግብ መፈጨትን ያበረታታል። አጃ በውስጡ ባለው ከፍተኛ የፋይበር ይዘት ምክንያት የምግብ መፈጨትን ለመደገፍ በጣም ጥሩ ነው። Probiotic ተጽዕኖ። በአጃ ውስጥ ያለው ፋይበር እንደ probiotic ሆኖ ያገለግላል። በአንጀቱ ውስጥ ያሉትን ጠቃሚ ባክቴሪያዎችን በመመገብና ጤናማ አንጀት microbiome እንዲኖር ያደርጋል። የሆድ ድርቀትን ይከላከላል። በአጃ ውስጥ የሚሟሟ ፋይበር ሰገራ ላይ ብዙ ስለሚጨምር በቀላሉ እንዲያልፍ ያደርገዋል። እናም የሆድ ድርቀትን ይቀንሳል። ይህ በተለይ መደበኛ ያልሆነ የአንጀት እንቅስቃሴ ላላቸው ሰዎች ጠቃሚ ሊሆን ይችላል። ስለዚህ አጃን በአመጋገብ ውስጥ ማካተት መደበኛነትን ለመጠበቅና የአንጀትን ጤንነትን ለመደገፍ ይረዳል። አምስተኛ፣ ክብደትን ለመቆጣጠር ይረዳል። አጃዎች የሙሉነትና የእርካታ ስሜትን ለማቆየት ባላቸው ችሎታ ምክንያት ክብደትን ለመቆጣጠር ይረዳሉ። በአጃ ውስጥ የሚገኘው beta glucan fiber በአንጀት ውስጥ ጄል የመሰለ ንጥረ ነገር ይፈጥራል። ይህም የምግብ መፈጨትን ይቀንሳል፣ የሙሉነት ወይም የጥጋብ ስሜትን ያራዝመዋል። ይህ በቀን ውስጥ ያለውን የካሎሪ መጠን ለመቀነስ ይረዳል። ሜታቦሊዝምን ይደግፋል። አጃ የካርቦሃይድሬትስ ጥሩ ምንጭ ናቸው። ይህም ዘላቂ ኃይል የሚሰጥና በደም ውስጥ ያለውን የስኳር መጠን ላይ ፈጣን የሆነ ጭማሪ ሳያስከትል ጤናማ ሜታቦሊዝምን ይደግፋል። ስለዚህ አጃ መመገብ ረዘም ላለ ጊዜ የሙሉነት ስሜት እንዲሰማዎት ያደርጋል። ይህም በኋላ ላይ ከመጠን በላይ መብላትን ለመከላከል ይረዳል። ስድስተኛ፣ የበሽታ መከላከል ተግባርን ይደግፋል። አጃ የበሽታ የመከላከል አቅምን የሚደግፉ በርካታ ውህዶች አሉት። Beta glucan፣ ይህ የሚሟሟ ፋይበር ከኮሌስትሮል ጋር ብቻ ሳይሆን የሰውነትን የበሽታ የመከላከል አቅምን በማጎልበት ተላላፊ በሽታዎችን በመከላከል አስፈላጊ የሆኑ የሰውነትን በሽታ የመከላከል አቅምን ይጨምራሉ። ቫይታሚኖችና ማዕድናት። አጃ ጥሩ የዚንክ፣ ሴሊኒየም እና iron ምንጭ ሲሆኑ እነዚህ ሁሉ የበሽታ የመከላከል ስርዓትን ለመጠበቅ ወሳኝ ናቸው። ስለዚህ አጃን አዘውትሮ መጠቀም የሰውነቱ ኢንፌክሽኖችንና ህመሞችን የመከላከል አቅምን ለማሻሻል ይረዳል።
ሰባተኛ፣ የካንሰር ስጋትን ይቀንሳል። ተጨማሪ ምርምር የሚያስፈልገው ቢሆንም አንዳንድ ጥናቶች እንደሚያሳዩት በአጃ ውስጥ የሚገኙት ጸረ antioxidant ና ፋይበር ለተወሰኑ የካንሰር አይነቶች በተለይም የአንጀት ካንሰር ተጋላጭነትን ይቀንሳል። የ colon ካንሰር መከላከል። በአጃ ውስጥ ያለው ከፍተኛ የፋይበር ይዘት ጤናማ የአንጀት እንቅስቃሴን ያበረታታል። ይህም በምግብ መፈጨት ስርዓት ውስጥ የ carcinogenic ንጥረ ነገሮች እንዳይከማች በማድረግ የአንጀት ካንሰር ተጋላጭነት ይቀንሳል። የጸረ ብግነት ባህሪያቶች። በአጃ ውስጥ የሚገኙት የጸረ ብግነት ባህሪያቶች ስላሏቸው የካንሰር ተጋላጭነትን በመቀነስ ረገድም ትልቅ ሚና ሊጫወቱ ይችላሉ። ስለዚህ በአመጋገብ ውስጥ አጃን ማካተት ከሌሎች ጤናማ የአኗኗር ዘይቤዎች ጋር ሲጣመር ከ colon ካንሰር የተወሰነ ጥበቃ ሊሰጥ ይችላል። ስምንተኛ፣ የቆዳ ጤናን ያሻሽላል። ስምንተኛ፣ የቆዳ ጤናን ያሻሽላል። አጃ በማረጋጋትና ጸረ ብግነት ባህሪያቶቹ ምክንያት በቆዳ እንክብካቤ ምርቶች ውስጥ የተለመደ ንጥረ ነገር ነው። ማሳከክንና ብስጭትን ያስታግሳል። አጃ በተለይ በክብ መልክ እንደ eczema፣ psoriasis እና ደረቅ ቆዳ ያሉ የቆዳ በሽታዎችን ለማከም በሚሰሩ ክሬም እና ሎሽን ውስጥ ያገለግላል። የቆዳን pH ሚዛን ይጠብቃል። አጃ የቆዳን የተፈጥሮ pH እንዲመጣጠን ይረዳል። ይህም ቆዳን በቀላሉ የሚነካ ወይም የተበሳጨ ቆዳን ለማረጋጋት ውጤታማ ያደርጋቸዋል። ስለዚህ አጃን የያዙ የአጃ መታጠቢያዎች እንዲሁም የቆዳ እንክብካቤ ምርቶች ስስ ቆዳ ላላቸው፣ የሚያቃጥል የቆዳ በሽታ ላለባቸው ሰዎች ሊጠቅም ይችላል። ዘጠነኛ፣ በልጆች ላይ የአስም በሽታን ለመቀነስ ሊረዳ ይችላል። አጃን ለጨቅላ ህፃናት መስጠት በአስም ወይም በአለርጂ የመጋለጥ እድላቸውን ይቀንሳል። እንዲሁም ጥናቶች እንደሚያመለክቱት አጃን በልጆች አመጋገብ ላይ መጨመር የልጅነት አስምና ሌሎች እንደ ትኩሳት፣ የቆዳ በሽታ ያሉ የአለርጂ ሁኔታዎችን ለመቀነስ ይረዳል። ስለዚህ ወላጆች የአስም በሽታን የመጋለጥ እድልን ለመቀነስ በጨቅላ ህፃናት አመጋገብ ውስጥ እንደ የህፃን ሐኪም ምክር አጃን ለማካተት ሊያስቡበት ይችላሉ። አጃን ማን መራቅ አለበት? አጃን በጭራሽ መጠቀም የሌለባቸው ሰዎች የሚባሉትስ እነማን ናቸው? አጃ በአጠቃላይ ለአብዛኞቹ ሰዎች ደህንነቱ የተጠበቀና ጤናማ እንደሆነ ሲታሰብ፣ አንዳንድ ግለሰቦች ደግሞ በተወሰኑ የጤና ሁኔታዎች ምክንያት ጥንቃቄ ማድረግ ወይም አጃን ማስወገድ ይኖርባቸዋል። አንደኛ፣ ከባድ የግሉተን ስሜት ያለባቸው ሰዎች። አጃ ውስጥ ግሉተን የለም፣ ነገር ግን ብዙውን ጊዜ የሚዘጋጁት ግሉተን የያዙ እንደ ስንዴ፣ ገብስ፣ አጃ ያሉ እህሎች በሚይዙ ተቋማት ውስጥ ሲሆን ይህም ወደ መበከል ሊያመራ ይችላል። የመበከል አደጋ። ከግሉተን ነፃ አጃዎች በጋራ መገልገያዎች ውስጥ ከተቀነባበሩ አነስተኛ መጠን ያለው ግሉተን ሊይዝ ይችላል። ስለዚህ celiac በሽታ ወይም የግሉተን ስሜታዊነት ካለ የብክለት አደጋን ለመቀነስ የተረጋገጠ ከግሉተን ነፃ የሆነ አጃን ይጠቀሙ። ሁለተኛ፣ የአጃ አለርጂ ያለባቸው ሰዎች። ምንም እንኳ በጣም አልፎ አልፎ ቢሆንም አንዳንድ ሰዎች ለአጃ አለርጂ ሊኖራቸው ይችላል። የአጃ አለርጂ ምልክቶች። የተለመዱ ምልክቶች የሚባሉት የመተንፈስ ችግር እና የምግብ መፈጨት ችግርን ያካትታሉ። በከባድ ሁኔታዎች ደግሞ anaphylaxis ሊከሰት ይችላል። ስለዚህ የአጃ አለርጂ እንዳለ ከጠረጠሩ መጠቀሙን ያቁሙ። እናም ለትክክለኛ ምርመራና መመሪያ ከጤና ባለሙያ ጋር ይማከሩ። ሶስተኛ፣ የምግብ መፈጨት ችግር ያለባቸው ሰዎች። አንዳንድ ሰዎች የጨጓራ በሽታ ያለባቸው አጃን ሲጠቀሙ በአጃ ውስጥ ያለው ፋይበር መቻል ከባድ ሊሆን ይችላል። ይህም ወደ ሆድ እብጠት ወይም ጋዝ ይመራል። በአጃ ውስጥ ያለው ከፍተኛ የሚሟሟ ፋይበር ይዘት ከፍተኛ ፋይበር የበዛበት አመጋገብ ባልለመዱ ሰዎች ላይ የምግብ መፈጨት ችግርን ያስከትላል። ስለዚህ ጨጓራ ወይም ተመሳሳይ ሁኔታዎች ካሉት አጃን ቀስ በቀስ ወደ አመጋገቡ ያስገቡ። እናም የምግብ መፈጨት ሂደትን ለመረዳት ያስችላል። አራተኛ፣ የኩላሊት ህመም ያለባቸው ሰዎች። ምክንያቱም አጃ ፎስፈረስን ይይዛል። ይህ ደግሞ ስር የሰደደ የኩላሊት በሽታ ላለባቸው ሰዎች መገደብ ይኖርበታል። ምክንያቱም በኩላሊት ላይ ተጨማሪ ጫና ስለሚፈጠር። ስለዚህ የኩላሊት በሽታ ካለቦ ስለ ተገቢ የአመጋገብ ምርጫዎች የጤና ባለሙያን ያማክሩ። አጃ የልብ ጤናን ከመጨመርና የደም ስኳርን ከመቆጣጠር አንስቶ የምግብ መፈጨት ከማገዝና በሽታ የመከላከል አቅምን እስከ መደገፍ ድረስ በርካታ የጤና ጥቅማጥቅሞችን ይሰጣል። በተለያየ መልኩ ሊወሰድ የሚችል ገንቢና ሁለገብ ምግብ ነው። ይሁን እንጂ celiac በሽታ፣ የግሉተን ስሜታዊነት ወይም የአጃ አለርጂ ያለባቸው ሰዎች መጠንቀቅ ይኖርባቸዋል። እናም አጃን ማስወገድ ወይም ከግሉተን ነፃ የሆኑ አማራጮችን መምረጥ ሊኖርባቸው ይችላል። በተጨማሪም አንዳንድ የምግብ መፈጨት ችግር ያለባቸው ሰዎች ለአጃ ያላቸውን አቀባበል መከታተል ይኖርባቸዋል። ጥቅሞቹንና ሊከሰቱ የሚችሉትን ስጋቶች በመረዳት አጃን በአመጋገብ ውስጥ ለተሻለ ጤና ለማካተት በመረጃ የተደገፈ ውሳኔ ማድረግ ይችላሉ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ቡና ስለሚሰጠን አስደናቂ የጤና ጥቅሞችና የተወሰኑ ጉዳቶቹ ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።